አስገራሚ ታሪክ። ይህን ታሪክ ከመስማታችን በፊት ለዚህ ቤት አዲስ የሆናችሁ like አድርጉ፣ comment፣ subscribe ማድረጋችሁን እንዳትረሱ። እግዚአብሔር ይባርካችሁ። ከዚህ በኋላ ወደ ታሪኩ እንመለሳለን እና ታሪኩም እንደዚህ ነው። በአንድ ወቅት አንድ ባልና ሚስት ነበሩ። በጣም ይዋደዱ ነበረ። ግን ከጊዜያት በኋላ፣ ከጥቂት ቀናት በኋላ በቤተሰብ መካከል ጭቅጭቅ፣ ድብድብ ተፈጠረ። ባል ከስራ ስመጣ ምስትየዋ ቤት መካከል ምንም ሳትሰራ፣ ምንም ሳታደርግ ሁል ጊዜ ጦርነትና ጭቅጭቅ በዛ። ከዛ በኋላ በጎረቤት ያሉ ሰዎች ሁሉ እየመጡ ሁል ጊዜ ያስታርቃቸዋሉ። ነገር ግን ሁል ጊዜ በየቀኑ ጦርነት ነው፣ በየቀኑ ድብድብ ነው። ከዛ በኋላ ሚስቱ አንድ ነገር አሰበችና ከዚህ ባል ጋር መቀጠል ስለማልችል ይህን ባል እንደምንም ብዬ ከሱ ጋር መፋታት አለብኝ፣ ሌላ ባል ማግባት አለብኝ ብላ አሰበች። ከዛ በኋላ ወደ እናትየዋ ቤት፣ ወደ ቤተሰቦቻቸው ሄደችና ወደ እናትየዋ ቤት መጣችና እናትዋን ታማክር ነበር። ምን ብላ? እማ አለች፣ ብዙ ሰው አያውቅም። በቤቴ መካከል እኔና ባሌ ሁል ጊዜ ድብድብ ነው። ሁል ጊዜ እሱ ይመታኛል፣ እኔም ደግሞ ያገኘሁትን ነገር እወረውርበታለሁ፣ እርሱም ይመታኛል። ሁል ጊዜ በቤተሰብ መካከል ሰላም የለም። አሁን እኔ የማስበው ከእርሱ ጋር መፋታት አለብኝ፣ ከእርሱ ጋር መኖር አልፈልግም። ስለዚህ ምን መፍትሄ አለሽ አንቺ ጋር ብላ እናትዋን ጠየቀች። እናትዋ እንደዚህ አለች፣ ኧረ ተይ ልጄ፣ ኧረ ተይ፣ ምንም ቢሆን በቃል ኪዳን ነው የተጋባችሁት። ስለዚህ ይሄ ነገር አይሁን አለች። ከዛ በኋላ ኧረ እኔ አልፈልግም አለች እና በጣም እርር አለች። ከዛ በኋላ እናትየዋ እንደዚህ አለች እና እርሱ ካልሞተ በቀር ሌላ ባል ማግባት አትችይም። ምክንያቱም ስትጋቡ መጀመሪያ ቃል ኪዳን አለባችሁ። ስለዚህ እሱ ካልሞተ፣ የእግዚአብሔርም ቃል ስለማይፈቅድ እሱ ከሞተ በኋላ ነው ሌላ ባል የምታገቢው አለች። ከዛ በኋላ ልጅቷ እንደዚህ አለች፣ እሱ አሁን እሱን መግደል አለብኝ። እሱ ብሞት እንኳ ሌላ ባል ማግባት ስለሚገባኝ አሁን ከእርሱ ጋር መፋታት አለብኝ አለች። ከዛ በኋላ እናትዋ እሺ፣ እሱ እንዲሞት ከፈለግሽ እኔ አሁን ላንቺ በፔስታል ጠቅልዬ የሆነ መርዝ ሰጥሻለሁ። ይሄን መርዝ ወስደሽ እርሱ ሲበላ ከስራ ሲመጣ ቤት ላይ ለሱ በምትሰሪው ምንም ይሁን በምግቡ ላይ ይሄን መርዝ ትጨምሪያለሽና ከዛ በኋላ እሱ ይበላል። ከዛ በኋላ በ30ኛው ቀን፣ በአንድ ወር መካከል በ30ኛው ቀን እሱ ይሞታል። ደግሞ አሁን እርሱን ለመግደል ከፈለግሽ ከዚህ በፊት እንደነበራችሁት አይሁን። ከዚህ በኋላ እርሱ ስመጣ ቤት ላይ ምግብ ሰርተሽ፣ መኝታ ክላሳችሁን አጸዳተሽ፣ ይሄ ብቻ ሳይሆን በቃ ስመጣ ልብሱን ሁሉን አጥበሽ በጣም በመልካም ሁኔታ ቅረቢው። እንደዛ ካልሆነ አንቺ ከእርሱ ጋር ስለምትጣሉ ቤተሰብ ጎረቤት ስለሚያውቅ እርሱ ከሞተ በኋላ ትጠየቂያለሽ። ስለዚህ እንደ በፊቱ አትሁኚ። ከዛ በኋላ እሽ ብላ መርዙን እናትየዋ ጠቅልላ የሰጠችውን መርዝ ይዛ መጣች ወደ ቤቷ። ከመጣች በኋላ ባልየዋ እንደ ቅድሙ ይመጣል። ቤት ስመጣ በምግብ ላይ ሁል ጊዜ እየጨመረች እየጨመረች ትሰጣለች። ደግሞ እናትየዋ የነገረችውን ምክር ሁሉ ስለተቀበለች ከዚህ በፊት እንደምትሆኑ አትሆንም ሚስቱ ማለት ነው። ከዛ በኋላ ሲመጣ ባሌ፣ የኔ ማር፣ የኔ ፍቅር ትላለች ሁል ጊዜ። ከዛ በኋላ እሱም በቃ እቺ ልጅ ምን አግኝታ ነው? እቺ እኮ ተቀይራለች፣ ምን ሆና ነው ብሎ በልቡ አሰበና ፍቅር ወደ ቤተሰቦቻቸው መግባት ጀመረ። እሷም ደግሞ በየቀኑ ታበላለች። ይህን ከመርዙ ጋር ጨምራ ነው። ከስራ ሲመጣ ሁልጊዜ ትጨምርበታለች፣ ይበላል። ደግሞ ቤት መካከል በቃ ፍቅር ሆነ። እርሱም የኔ ፍቅር፣ እሷም የኔ ባል፣ የኔ ማር ማለት ተጀመረ ቤት መካከል። ከዛ በኋላ ሚስቱ አሰበች፣ ይሄ ልጅ እንደ በፊቱ የሆነ አይደለም እኮ፣ ይሄ አሁን ሊሞት ነው አለች። በደንብ ስሙ። እሱ ሴትዮዋ ሚስቱ ስለተቀየረች ሌላ በቃ ባህሯ ደስ ስላለው ከስራ ቤት እየመጣ ሁል ጊዜ ቀሚስ፣ ጫማ፣ ልብስ እየገዛ ነው። ኮት፣ ሹራብ እየገዛ ነው የሚመጣው። ከዛ በኋላ 30ው ቀን ደግሞ አንድ ቀን ብቻ ነው የቀረው ለ30ው ቀን። ከዛ በኋላ 30ኛው ቀን አለቀ። አበላች ከመርዙ ጋር ጨምራ፣ መርዙም አለቀ። ከዛ በኋላ ባል ለስራ ሲሄድ እሷ ቤት ሆና አለቀሰች። አሁን ከዛ በኋላ መርዙ አለቀና ሊሞት ነው ብላ ቤት ላይ ሆና አለቀሰች አለቀሰች። ምን ልሁን አሁን ሊሞት ነው ብላ ወደ እናትየዋ መጣችና እማ አለች፣ አሁን ባሌ ሊሞት ነው። ከዚህ በፊት በቤት መካከል ጦርነት ሆነ፣ አሁን ግን ቀርቷል፣ በሰላም ነው ያለነው። አሁን እሱ ሊሞት ነው። እሺ እኔ እንዴት ነው ማትረፍ የምችለው አለች እና መርዙ አለቀ? አዎ አለቀ። ጨርሷል? አዎ ጨርሷል። አሁንስ? አሁን ስራ ሄዶ ነው በቃ አለች። እና እናቴ በቃ አሁን ይሞታል፣ እኔ ምንም ማድረግ አልችልም። እኔ እንደነገርኩሽ አንቺ በፍቃድሽ ያደረግሽው ነገር ስለሆነ እኔ ምንም ማድረግ አልችልም። ምንም ቢሆን ባልሽ ይሞታል፣ አሁን ሌላ ባል ታገቢያለሽ አለች። ከዛ በኋላ አለቀሰች። ወይኔ እሱ ከሚሞት እኔ ሌላ ባል ከማገባ ከእርሱ ጋር እሞታለሁ ብላ በቃ ቀውጢ ሆነ። እና እናትዋ አይ እሱ መሞቱ አይቀርም፣ እንደምንም ጨርሷል፣ መርዙን በልቶ ስለጨረሰ አሁን የዛሬው ቀን መጨረሻው ቀን ነውና ይሞታል አለች። ተንበርክካ አለቀሰች። እሺ ምን ማድረግ አለብኝ አለች። ከዛ በኋላ እናትዋ እንደዚህ አለች፣ በደንብ ስሙ። አንቺ ገዳይ አለች ልጅቷን፣ አንቺ ገዳይ፣ የባልሽ ገዳይ፣ አንቺ ባልሽን ልታጠፊው ፈልገሽ ነው የመጣሽው። ባልሽ እንደምንም ዛሬ ይሞታል አለች። ከዛ በኋላ አለቀሰች። እናትዋ እንደዚህ አለች፣ አይዞሽ አታልቅሺ፣ ባልሽ አይሞትም። ምክንያቱም እኔ ከዚህ በፊት በፐስታል ጠቅልዬ የሰጠውሽ ያ መርዝ ሳይሆን የገብስ ዱቄት ነው አለች። የገብስ ዱቄት ነው። ስለዚህ አሁን በቤተሰቦቻችሁ መካከል ሰላም ሆኗል፣ ደስታ ሆኗል። ስለዚህ ከዚህ በኋላ ከሱ ጋር አትጣይ፣ በሰላም ኑሪ አለች። ከዛ በኋላ እናትየዋን ሳመችና በጣም ነው የምወድሽ እማ፣ በጣም ነው ማከብርሽ እማ። አሁን ከቤታችን የሄደው ሰላም ተመልሷል። ባንቺ በኩል ነው ይሄ ሁሉ የሆነው። ስለዚህ በጣም አከብርሻለሁ አለች። ታሪኩ ከተመቻችሁ comment ጻፉ። Subscribe ያላደረጋችሁ subscribe አድርጉ። ለብዙ ሰው ደግሞ እንዲደርስ share አድርጉ። እግዚአብሔር ይባርካችሁ። ወዳችኋለሁ። መልካም ቀን ይሁንላችሁ።